በሰላም ሚኒስቴር አዘጋጅነት በ6 ወራት ውስጥ 20 ሚሊዮን ሰዎች በተለያዩ ጊዜያት ተሳትፎበታል የተባለው የስልጡን ምክክር መድረክ ተጠናቀቀ። አዲስ የተስፋ ምዕራፍ በሚል ሀሳብ ለ3 ተከታታይ ቀናት ሲካሄድ የነበረውን የማጠቃለያ ከአድዋ በዓል ጋር ተሳስሮ መከበሩ ነው የተነገረው። በዚሁ የምክክር መድረክ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የፌዴራልና የክልል አመራሮች፣ የተለያዩ ሃይማኖት ተቋማት ተወካዮች፣ የተለያዩ የውጭ ሀገራት ዲፕሎማቶች እንዲሁም የተለያዩ የህብረተሰብ ክፍሎች ተገኝተዋል። መድረኩም የአድዋ የድል በዓልን ታሳቢ በማድረግ የመድረኩን መሰረታዊ እሳቤ ከአድዋ የድል በዓል ጋር ለማስተሳሰር ታስቦ የተዘጋጀ መድረክ እንደሆነ ሰምተናል። በስፍራው የነበረው ሪፖርተራችን ፍስሐ ደሳለኝ መረጃውን እንደሚከተለው ተመልክቶታል። ቀጥሎ ይቀርባል።
እኛ ኢትዮጵያውያን ከ125 ዓመታት በፊት በአባቶችና እናቶች በጽናት ተሳስረን እስከ ዛሬ ሳንፈታ ቆይተናል። ላለፉት 6 ወራትም ሆነ በእነዚህ 3 ቀናት በመደማመጥ፣ በመመካከር፣ በመረዳዳት ባደረጋችሁት ምክክር የአድዋ መንፈስ አሁንም አብሮን እንዳለ በእርግጥም አሳይታችኋል። ልዩነት እርግማን አይደለም። የተለየ አስተያየት መሰንዘር ጠላትነት አይደለም። ከእያንዳንዱ አእምሮ ቁም ነገር ሊገኝ እንደሚችልም ማመን ያስፈልጋል፣ ከዋናው ጎዳና እስካልተዛነፍን ድረስ።
ከያኒው እንዳለው ባይወጉን አይደለም በነጭ ያልተገዛን፣ ተቸግረው እንጂ ስንሞት እየበዛን ነው ነገሩ። በአድዋ እኩል አብረን ሞተን አብረን ተነስተን ከኛ አልፈን ለብዙ የነጻነት ናፋቂዎች ምልክት ሆነን የአልገዛም ባይነት የነጻነት መንፈስን አብዝተን ከችግሮቻችን ልቀን ኢትዮጵያ ሆነናል። በዚህ ምክክር ሂደት በድግግሞሽ ከ20 ሚሊዮን በላይ ኢትዮጵያውያን ስለተሳትፏችሁ በእጅጉ ላመሰግናችሁ እወዳለሁ። ስለ ሀገር ለመምከር ጊዜያችሁን አቅማችሁን ስለሰዋችሁ አመሰግናለሁ።